የሴት ልጅ ግርዛትና ያለ ዕድሜ ጋብቻ የሶስተኛው ዓለም ሀገራት ዛሬም ትልቅ የመነጋገሪያ ርዕስ ነው። በኢትዮጵያም ይህ ችግር ሰፍቶ የሚታይ ነው። የሴት ልጅ ዘርፈ ብዙ ችግሮች መነሻ የሆኑት እነዚህ ጎጂ ልማዳዊ ድርጊቶች ሀገሪቱ ግማሽ ከሆነው የሕዝብ ቁጥሯ ልታገኝ የሚገባትን ጥቅም ከማሳጣቱ ባሻገር ለተጨማሪ ውስብስብ ችግሮች ዳርጓታል።
በሴቶች ላይ የሚፈጸሙ ጥቃቶችን ማስቆም አስተማማኝ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እድገት ዋነኛ መሰረት መሆኑን ከልብ ልንገነዘበው ይገባል። በሴቶች ላይ የሚደርሱ ጾታዊ ጥቃቶችን ለማስወገድ ጠንካራ ሕግጋት ማውጣት፣ አፈጻጸማቸውን ማጠናከር፣ ወንዶችን ማዕከል ያደረጉ የአመለካከት ግንባታዎች መስራትና እንዲሁም ሴቶች በኢኮኖሚ፣ ፖለቲካዊና ማህበራዊ ተሳትፎና ተጠቃሚነታቸው እንዲረጋገጥ ዓመቱን ሙሉ ትኩረት በመስጠት ልንሰራ ይገባናል።
እስከ 2017 ዓ.ም የሴት ልጅ ግርዛትና ያለዕድሜ ጋብቻና ሌሎችንም ጎጂ ልማዳዊ ድርጊቶችን ለማስቀረት እየተተገበረ የሚገኘው ፍኖተ ካርታ የተያዘለትን ግብ እንዲመታ የሃይማኖት አባቶች ትልቅ ድርሻ እንዳለባቸው ፍኖተ ካርታውን አስመልክቶ በተደረገላቸው ገለጻ ወቅት ተነስቷል።
ድርጊቱ እንዳይፈጸም አርአያ በመሆን ማህበረሰቡን በማስተማርና ድርጊቱ ተፈጽሞ ሲገኝ ተገቢው እርምጃ እንዲወሰድ የፍትህ አካላትን በመተባበር የዜግነት ግዴታችንን እንድንወጣ አደራ እላለሁ።
ይህ የሴቶችን ጾታዊ ጥቃት ለመከላከል እውን የሆነው ፍኖተ ካርታን ተግባራዊ በማድረጉ ሂደት መጓተት እየተስተዋለ መሆኑ ነው የተገለጸው። የተያዘውን ግብ በተባለው ዓመት 2017 ለማሳካትም አሁን ካለው አካሄድ በ10 እጥፍ መፍጠን ይገባልም ተብሏል። ፍኖተ ካርታውን አስመልክቶ ለሃይማኖት አባቶች በተደረገው ገለጻ ላይ ያገኘናቸው የሃይማኖት አባቶች የትኛውም ሃይማኖት የሴት ልጅን ጥቃት ያወግዛል ብለውናል። በተጨማሪም ማህበረሰቡ የሚሰጡ የግንዛቤ ማስጨበጫ ትምህርቶችን ከመስማት ባሻገር መተግበር ይገባዋልም ነው ያሉት።
እንደው በቀላሉ አንድ ነገር ልንገርህ። እኔ ወደ ገጠር የዛሬ 2 ዓመት በፊት ሂጄ ወላጃቸው ሙቶባቸዋል። ወንድም ነው፣ ህጻናት አሉ፣ ለትምህርት ደርሰዋል። ግን ላስተምራቸው ብል ለባል አጭተናታል ነው ያሉኝ። የ12 ዓመት ልጅ ተመልከቱ እንግዲህ። እንዳታደርጉ ብዬ አውግዤ ተመልሼ መጣሁ። ልውሰዳት ብል እምቢ አሉኝ፣ ከለከሉኝ። እኔ በመጣሁ በዛው ዓመት ዳሯት ተብሎ ሰማሁ። አዝኜ ሁለተኛ አልጠይቅም ብዬ ቀርቻለሁ እዛ ሀገር። እና ይህ ማህበረሰብ ገና አልገባውም። ይሄ ማህበረሰብ ይህን ካወቀ በሙሉ ሊከላከለው ይችላል።
ጉዳቱ ብዙ ነው። አንደኛ ስሜታዊ ይጎዳሉ፣ ወሊድ ላይ ይጎዳሉ፣ አጠቃላይ ማህበራዊ ሞራል ላይ ይጎዳሉ። አጠቃላይ ከወንድ ልጅ ያላቸው ፍቅር ራሱ ስለሚቀንስባቸው ባይገረዙ ይሻላል ነው። ይሄ ደግሞ እንደ ዓለም አቀፍ ስናየው ብዙ አረብ ሀገር ውስጥ እስላም ሀገራት አይገርዙም፣ ብቸኛ አይደለንም። ስለዚህ ከሚያጠራጥርን ነገር ወደ ማጠ ብንሄድና ጎጂ ነገሮች ብንተዋቸው የተሻለ ይሆናል እንደኛ እንደ እስልምና ጉዳይ።